ሰላም ሰላም በያላችሁበት የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሰላም፣ ምሕረት፣ ቸርነት፣ በጎነት ከእናንተ ጋር ይሁን። ወገኖቼ እንደምን አላችሁ? ዛሬ አንድ ነገር ይዤ ቀርቤያለሁ። ይህም ደግሞ ይምጡና ይማሩ አብረን እንማማር የሚል የ YouTube ቻናሌ ላይ ወደፊት ምን ለማድረግ እንዳቀድኩና በዚህም ደግሞ ወገኖች ተሳታፊ እንድትሆኑ share በማድረግ፣ like በማድረግ፣ አሁን ወደ 870 መሰለኝ፣ 870 ምናምን 36፣ 836 ሰው አለ። 1000 እንዲሞላ እፈልጋለሁ። ከ1000 በኋላ live፣ YouTube live፣ Facebook live እና TikTok live በማድረግ በተደራጀ መልኩ መጽሐፍ ቅዱስን ለማስተማርና በመጽሐፍ ቅዱስ የሚነሱ ጥያቄዎችን ለመመለስ ከሙስሊሞች፣ ከኤቲስቶች፣ ከተለያየ አቅጣጫ የሚመጡ ጥያቄዎችን በመመለስ እኛ ደግሞ በእግዚአብሔር ቃል እንድናድግ፣ እንድንለወጥ፣ እንድንባረክ የሚያስፈልጉትን መሰረታዊ ትምህርቶች ማግኘት፣ በተለይም ደግሞ በሳውዲ፣ በኩዌት፣ በባህሬን፣ በሊብናን እና በአጠቃላይ በመካከለኛው ምስራቅ በእስራኤል ያላችሁ የቀደም እናደርግ የነበረውን የመጽሐፍ ቅዱስ ጥናት፣ ለምሳሌ ነፍሌም በምድር ላይ ዘፍጥረት ከ1 እስከ 6 ያጠና ነው። ዘፍጥረት እስከ ራእይ የተለያዩ ጥያቄዎችን ከእስልምና የሚመጡትን፣ ከኤቲስቶች የሚመጡትን፣ እኛም ደግሞ መጽሐፍን በመመርመር ስናጠና የነበረው ያን ዘመን እንደገና እንዲመጣ ስለፈለግኩ ከእንግሊዘኛ ፕሮግራሜ በማካፈል አሁን ወደ አማርኛ በመምጣት ብዙ መጽሐፍ ቅዱስ ላይ ማብራራት የሚያስፈልጋቸውን የመጽሐፍ ቅዱስ ክፍሎች ማየት፣ መመልከት፣ ማጥናት፣ መመርመር፣ መረዳትና ወገኖችን በእግዚአብሔር ቃል ማነጽ፣ ማቆም፣ ማበረታታት ዋና ዓላማዬ ሆኖ አግኝቼዋለሁ። ስለዚህ እንደ ዘመኑ ክፋት የሚነሳው ጥያቄና የመጣ ያለውን ችግር መጋፈጥ የምንችለው በእግዚአብሔር ቃል ስንታጠቅና የእግዚአብሔርን ቃል እንደሚገባ ስናውቅ ስንረዳ ነው። መጽሐፍ ቅዱስ እውቀት የሌለው ነፍስ መልካም አይደለም ይላል። አንድ ነፍስ ያለ እውቀት ይሆን ዘንድ መልካም አይደለም ይላል። ስለዚህ የምን እውቀት? የምድራዊ እውቀት፣ የሳይንስ እውቀት፣ የፍልስፍና እውቀት፣ የ maths እውቀት ወይስ የፊዚክስ፣ የስነ ህሊና ወይም ደግሞ ስነ የተለያዩ እውቀቶች፣ የፍልስፍና እውቀቶች እነዛ ነው ወይስ ደግሞ የሰማያዊ እውቀት የእግዚአብሔርን ቃል በሚገባ በማወቅ መረዳት የሚለውን ይህንን ነው። አንድ ቦታ ላይ ለዋናነት አድርጌ የምጠቀምባቸው እንትን ለዓላማዬ እንትን ብዬ የወሰድኳቸው ሁለተኛ ጢሞቴዎስ 2:15 ላይ እንዲህ የሚል ነገር እናውቃለን፣ እናገኛለን። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሁነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሁነህ የተፈተነውን ራስህን ለእግዚአብሔር ታቀርብ ዘንድ ትጋ ይላል። አማርኛው ትንሽ ችግር ያለበት ይመስለኛል። ወደ እንግሊዘኛው እንሄድና ወደ 16 11 የተተረጎመው በ King James Version እንመልከተው። ምንድን ነው? ትንሽ ለየት ይላል፣ ለየት ይላል። እዛ "Study to show thyself approved unto God"፣ በእግዚአብሔር ዘንድ ራስህ ብቁ ሆነህ ትገኝ ዘንድ መጽሐፉን አጥና ይለዋል። A workman that needs not to be ashamed፣ የማያፍር፣ በአገልግሎቱ የማያፍር ሰራተኛ ሁነህ ትገኝ ዘንድ፣ rightly dividing the word of truth፣ የእውነትን ቃል በትክክል የሚከፋፍል፣ በትክክል የሚከፋፍል ምን ማለት ነው? የእውነትን ቃል የሚከፋፍል። ይሄ አማርኛው የለበትም። ለምንድን ነው? ግሪክ ሳጠና ነው ይህንን እንትን አማርኛው ብዙ የቸገረው እንዳለ አይቼ። ምክንያቱም King James፣ ዋናው የ King James የ1611ዱ አሁን ለምሳሌ እዚህ ላይ click ባረገው የእያንዳንዱ ቃል እንትኑ ይሰጠኛል። እያንዳንዱ click ሳረገው ወደ ምን ይወስደኛል? ወደ original ኡ ይወስደኛል። ዝም ብሎ ሀሳብ ለሀሳብ የተተረጎመ አይደለም። ቃል በቃል ውስጥ ለውስጥ አለው። ስለዚህ ይህ click ሳረገው የግሪኩን ቃል ወስዶ አሁን ለምሳሌ ይህን click ሳረገው study የሚለው ይሄ ነው። ይኸው የግሪኩ ቃል። ከዚህ በመነሳት የት ላይ ይገኛል፣ ይህን ምንድን ማለት ነው የሚለውን መረዳት እንችላለን። እና ወደ ዋናው ወደዛ ከመሄዴ በፊት እዚህ እንደዚህ አይነት አስፈላጊ የሆነ ነገር ነው እና ምንድን ነው የሚለው? Study to show thyself approved unto God፣ በእግዚአብሔር ዘንድ የበቃ ሁነህ ትገኝ ዘንድ ቃሉን አጥና፣ ቃሉን አጥና። A workman that needs not to be ashamed፣ በስራው የማያፍር አገልጋይ፣ በሚያደርግበት የማያፍር፣ ለምን? በትክክል ስለሚሰራ የማያፍር አገልጋይ ሁነህ rightly dividing the word of truth። ይህ ትልቅ ነው። የእግዚአብሔርን የእውቀትን ቃል በትክክል የሚሰነጥቅ፣ በትክክል የሚከፋፍል፣ በትክክል የሚረዳ፣ ውስጥ ገብቶ በቃሉ ውስጥ ያለውን ዋናውን የሚያውቅ የሚረዳ፣ ውስጥ ያለውን ነገር የሚያውቅ የሚረዳ የሚገነዘብ ትሆን ዘንድ ራስህን በእግዚአብሔር ዘንድ ያዘጋጀ አድርግ። የእግዚአብሔርን ቃል በሚገባ የሚያውቅ የሚረዳ ለሌላውም የሚያሳይ ትሆን ዘንድ ይህንን አድርግ ይላል። እግዚአብሔር ስሙ የተባረከ ይሁን። ሌላ ሁለተኛ ቦታ ጴጥሮስ 3:15 መሰለኝ። አንደኛ ጴጥሮስ፣ okay፣ አንደኛ ጴጥሮስ 3:15 እነዚህን እናያለን። ወይ ሌላ ቦታ የከፈትኩት ይኖራል። Okay, so okay፣ ወደ ጴጥሮስ እንሄድ። 3:15፣ አንደኛ ጴጥሮስ 3:15 መሰለኝ። ዳሩ ግን ጌታን እርሱን ክርስቶስን ለብሳችሁ በእናንተ ስላለው የተስፋ ምክንያት ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን ይላል። ይህን ራስን በማዋረድ፣ ራስን ዝቅ በማድረግ፣ ከሰዎች ጋር ሳይሆን ከመንፈሳዊ ኃይል ጋር ጦርነት የምናደርግ እንደመሆናችን መጠን ለሰዎች ለታሰሩት ሰዎች እየራራን በፍቅርና በትዕግስት የእውቀትን ቃል አውቀን ተገንዝበን ሌሎችን የታመሙትን ወደ ደህንነት፣ ወደ ፈውስ፣ ወደ ዘላለም ሕይወት ለማምጣት በትዕግስት በፍቅርና በመረዳት በማወቅ በመገንዘብ እንድንሰራ የእግዚአብሔር ቃል ይነግረናል። Apologetic የሚባለው ይሄ ነው። Apologetic ማለት defense ሆኖ መከታ ሆኖ በእግዚአብሔር ቃል መቆም፣ ማብራራት ያ ነው። እንግዲህ ዛሬ ከእስልምና፣ ከ atheist፣ ከሐዋርያት፣ ከተለያየ ከ Jehovah Witness፣ ከሁሉም አቅጣጫ በእኛ ላይ ጦርነት ተከፍቷል። የመጨረሻው ዘመን ነው። ስለዚህ እኛ ደግሞ እንደሚገባ የእግዚአብሔርን ቃል አውቀን ተረድተን ተገንዝበን እንኖር ዘንድ ይህንን ፕሮግራም ለመሰዋት ለማዘጋጀት ተነስቻለሁ። ስለዚህ አሁንም በተለያየ ቦታ በተለይም በመካከለኛው ምስራቅ ያላችሁ ይህንን share እንድታደርጉ፣ በዛ የሚኖሩ ወገኖቻችን እንዲማሩ፣ በእስልምና የሚነሳባቸውን ጥያቄና ግራ የሚያጋባ እንትን መረዳትና በማወቅ ሌሎችንም ማሳፈር የሚችሉ እንድትሆኑ እንድትማሩ ጥሪ አቀርባለሁ። ይህን channel share አድርጉ፣ like አድርጉ፣ subscribe አድርጉ። በተለይም ደግሞ በቲክቶክ ያላችሁ እንድታግዙኝ 1000 እንዲሞላ፣ 1000 ከሞላ በኋላ በቃ የአማርኛ እንትኔን እንደ ጥንቱ አሁንም ባቀረኝ እግዚአብሔር በሰጠኝ ዘመን በዚህ ተነስቼ እሰራለሁ። እግዚአብሔር ስሙ የተባረከ ይሁን። ከዕብራይስጥ፣ ከግሪክ፣ ከአራሚክ፣ ከተለያየ እንትን በማምጣት መጽሐፍ ቅዱስን የማወቅ አድማሳችን፣ የመረዳት አድማሳችን፣ የእግዚአብሔርን ቃል አውቀን ተገንዝበን በቃሉ ላይ እንቆም፣ በአለቱ ላይ እንቆምና እንመሰረት ዘንድ ይህንን እንድናደርግ አደራ በሰማይ አደራ በምድር እላችኋለሁ። ጌታ ኢየሱስ ይባርካችሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። አሁንም በ Children of Light Ministry በመሄድ like እንድታደርጉ፣ share እንድታደርጉ እንትን እላለሁ። ይሄ ነው የቃሉ ምንድን ነው? የቻናሉ name ምንድን ነው? የብርሃን ልጆች አገልግሎት ነው። የብርሃን ልጆች አገልግሎት ብላችሁ፣ የብርሃን ልጆች አገልግሎት ብላችሁ search ብታረጉት YouTube ላይ ይመጣል። የብርሃን ልጆች፣ ቆይ፣ የብርሃን ልጆች YouTube ሄዳችሁ ሲመጣ የብርሃን ልጆች አገልግሎት፣ የብርሃን ልጆች አገልግሎት ይሄ ማለት ነው። ይህን የመሰለ ይመጣል። ከዛ መረዳት፣ መማር፣ ማወቅ እንችላለን። ስለዚህ አደራ በሰማይ አደራ በምድር እላችኋለሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye bye።